ሀገር መግባቴን ለብዙዎቻችሁ አሳውቂያለሁ፣ በቪዲዮ የተደገፈ ምስሎች ለቅቄላችሁ ማለት ነው። ሌላኛው ከሀገር ከወጣሽ አመት ራሱ ሆኖሻል ወይ? እንዴት ተመልሰሽ ገባሽ? ከተያሽስ በምን አይነት ሁኔታ ወደ ሀገር ገባሽ? ብዙዎቻችሁ ደግሞ እየኮሞታችሁ ያላችሁ ሀገር ከገባሁ በኋላ የምለቃቸው ቪዲዮዎች ላይ ጠፍቶ መስራት ክፋቱ ይሄ ነው፣ ተይዘሽ ነው አይደል የገባሹ፣ ምን ያህል ጊዜ ታሰርሽ የሚልና እንዲሁም ደግሞ የበፊቱ ያውላ ያለቀሽበት ያነባሽበት ብዙዎቻችን ልብ ውስጥ የገባሽበት ቪዲዮ በጨረቃው ቤት ዙሪያ የሰራሹ ያ ጉዳይ ምን ላይ ሆነ የምለው ሌሎች ቪዲዮ ስለቅ እዛውኝ ራሱ የጠየቃችሁ ነበርና ቤቱ ተመልሶልሻል ወይስ የፈረሰው ቤት መሬቱን ተወርሶብሻል? በሱ ዙሪያ ስር ያላችሁኝ የብዙዎቻችሁ ጥያቄ ነው። እያንዳንዱ ላይ የምሰራላችሁ ይሆናል። ትንሽ ሀገር ከገባሁ በኋላ ቪዲዮዎች ማለቴ የራሴ vlog ኦች ለመስራት ያልተመቻቸልኝ sister አራስ ስለነበረች እዛው አዲስ አበባ በቃ እሷን እያረስኩ በቃ አራስ ማረስ ላይ ነው ያለው እና ሌላም የሆነ እንትን ነበረ ኮርስ ነገር በሱ ዙሪያ በጣም busy ሆኜ ነበር። ከዚህ በኋላ በቪዲዮ የምንገናኝ ይሆናል። የሙቤን ጉዳይስ ምን አደረግሽው? ትደዋወላላችሁ ወይ የሚል ጥያቄ ጠይቃችሁኛል። እያንዳንዱን ነገር በዚህ ቪዲዮ ላይ የምታገኙና ከዚህ ቀጥሎ ባሉት የምታገኙ ይሆናል። እስከ ቪዲዮ ፍጻሜ ተከታተሉ። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። ከውቢቷ ኢትዮጵያ አረንጓዴማ ውስጥ ሆኜ፣ በነገራችን ላይ ክፍለ ሀገር ነው ያለሁትኝና ትላንትና ምናምን ነው የሄድኩትና አሁን ግቢ ውስጥ ነው ጥግ ላይ ቁጭ ብዬ እየሰራው ያለሁት። ቪዲዮ ቤት ውስጥ ቁጭ ብሎ ከመስራት ይልቅ እኔ እንደዚህ ሜዳ ላይ ጥግ ላይ ምናምን ውጭ ላይ ደስ ይለኛል። ለዛ ነው እላችኋለሁ። ቤተሰብ ይህን ቪዲዮ like በማድረግ ጀምሩ። ለቤት አዲስ ከሆናችሁ ደግሞ subscribe በማድረግ የናርድ ቤተሰብ እንድትሆኑ ጠይቃችኋለሁ። ከዚህ በኋላ ተመልሼ ወደ ስደት እንዳላስብ ከፈለጋችሁ በ like በ subscribe እንድታሳድጉኝ ጠይቃችኋለሁ። እያንዳንዳችሁ ሰው ከአገር ሲወጣ ብቻ የቃላት ድርድር መጠቀም ሳይሆን በተግባር እንድታግዙኝ እጠይቃችኋለሁ። እንዲሁም YouTuber የሆናችሁ ደግሞ ይህ ቪዲዮ please like አድርጉልኝ፣ share አድርጉ። የእናንተ like ለእኔ ይጠቅመኛል፣ ቪዲዮ እንድታይ ያደርገዋል። አላበዛባችሁም። ከተመቻችሁ አድርጉት፣ subscribe አድርጉ። ሌላኛው ዛሬ ቆይ እስኪ እዚህ ጋር ላድርጋት። ዛሬ ለእናንተ አጠር ያለ ቪዲዮ ነው ይዤላችሁ የመጣሁት። እንዲበዛም እንዲራዘምም አልፈልግም፣ ምክንያቱም ሁላችሁም እንድትሰሙ ስለምፈልግም ማለት ነው። እና በአንደኝነት ደረጃ እንዴት ነው ወደ ሀገር የገባችሁ? ያው በደጅ ስለነበርሽ ተይዘሽ ነው አይደል? ከወጣሽስ አመት ሞልቶሻል ምናምን ላላችሁኝ already ጊዜን ጨርሼ ባቀድኩበት ወቅት ምናምን አይደለም የመጣሁትኝ። ሆኖም ሳለ ግን የምላችሁ ነገር ሁሌም የሆነ የምታለሙት፣ ሁሌም የምትፈልጉት፣ ሁሌም ለማድረግ የምትመኙት ነገሮች ይኖራሉ። ነገር ግን እያንዳንዱን ነገር አሟላለሁ ብላችሁ ደግሞ ጊዜያችሁን በሙሉ በሰው ሀገር አትጨርሱ። ሌላኛው እኔ ተይዤ አይደለም የገባሁት። ዩናይትድ አረብ ኤምሬት ውስጥ በቅርብ ጊዜ የወጣውን የምህረት አዋጅ ታውቃላችሁ ሁላችሁም እዛ ያላችሁትም እንዲሁም በሌላ ሀገር የምትገኙት እና ያንን የምህረት አዋጅ ተጠቅሜ በራሴ ወደዚህ ገብቻለሁ። በሱ ዙሪያ እያንዳንዱ ምላሽ እዚህ ላይ ላልነግራችሁ እችላለሁ። ማለቴ በደጅ ለምትሰሩ እህቶቼ በጣም ብዙ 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 ነገሮች ከዚህ ላይ እንድትማሩ እፈልጋለሁ። የእናንተንም ረጅም አመት 10 አስራ ምናምን አመት በደጅ ጊዜያችሁን፣ እድሜያችሁን፣ ወጣትነታችሁን፣ ብዙ ነገሮቻችሁን ደግሞ መስዋዕት ያደረጋችሁ እህቶች አላችሁና ለእናንተ አንድ አጠር ያለች መልእክት ማስተላለፍ ነው የምፈልገው። ከስንት አንዱ እግዚአብሔር የቀናው አጋጣሚ ጥሩ ቤት አግኝቶ አንድ ቦታ ላይ ልሰራ ይችላል። በተለይ ረዥም አመት በቃ ያለ ምንም የሆነ እቅዶች ምናምን ዝም ብሎ ከእጅ በቃ በቀኝ በግራ ተቀብሎ በቀኝ የማጥፋት ያህል፣ እንዴት ነው በበር አስገብቶ በመስኮት የማውጣት ያህል እንደዛው ህይወትን እየተጠቀሟት ሚኖሩ አሉ። ነገር ግን እያንዳንዱን እግዚአብሔር የፈቀደለትን፣ ፈጣሪ የፈቀደለት ጊዜውን ደግሞ በአግባቡ ሊጠቀምበት ለሚፈልግ ሰው ደግሞ እጅግ በጣም ከባድ ነው። የእውነት ነው የምላችሁ። እኔ በተለይ በተለይ በደጅ የሚሰሩ እንዲሁም በ free visa የሚሰሩ ሰዎች እንዴት ነው ይሄንን ሁላ አመት ምንም አይነት ህይወት ሳይኖራቸው፣ ምንም አይነት ህይወት ሳይኖራቸው፣ ማለትም የስደት ህይወትን ታውቁታላችሁ። ስራው፣ በረሃው፣ ምኑ ምኑ በጣም ከባድ ነው እና 10 ምናምን አመት ሰው ያለ ምንም አይነት platform እንዴት ይኖራል የሚል ጥያቄ ነበረ። ለካ ከዛሬ ነገ ይሞላልኛል፣ ከዛሬ ነገ ብር ይዛለሁ በማለት ጊዜያቸውን፣ እድሜያቸውን፣ ወጣትነታቸውን እየገበሩ በአንድ ተመሳሳይ መልክ ሄዶ ሁለት መልክ ያበጁ፣ ሶስት መልክ ያበጁ፣ በጥቁር ጸጉር ሄዶ እስከ መሸበት የደረሱ እዛ ላይ ሆኖ፣ ይሄ በእድሜ ብቻ ነው እያልኳቸው አይደለም። ተመሳሳይ አንድ አይነት ፊትን ይዞ ሄዶ በማዲያት ያለቁ ብዙ እህቶች ሳይ ለእያንዳንዱ ነገር እኔ እግዚአብሔር ለእኔ እንዳዳላልኝ በእውነት ነው የምላችሁ። በብዙ ነገር እግዚአብሔር ከማንም አስበልጦ እንዳደረገልኝ እረዳዋለሁ። ያም የሆነበት አንዳንዴ እግዚአብሔር ነው የምላችሁ፣ እኔ ፈጣሪ ለእኔ ከምንም ከማንም በላይ ያዳላልኛል ብዬ ነው የማስበው። ምክንያቱም እያንዳንዱ ስደትን እኔ አልቆየሁበትም፣ ነግሬያቸዋለሁ። ከኦርዶንም በ2 ዓመት ከምናምን ነው የተመለስኩት። እዚህም ግን እንደ ሄድኩኝ ምን አጋጥሞኝ እንደዛ በደጀ እንደወጣው እያንዳንዱ በቪዲዮ የተደገፈ ነው። ከእናንተ ከውድ ቤተሰቦቼ የተደበቀ ምስጢር የለምና ሁላችሁም የምታውቁት ነገር ነው። So ያም ሆኖ ደግሞ እኔ ጊዜ ሳላባክን በደጅ ትሰራላችሁ፣ ታገኛላችሁ። በኮንትራት ከምታገኙት በላይ ብር ትወስዳላችሁ። ግን ብዙ ኢትዮጵያውያኖች እኛ ጋር ያለው ትልቁ ስህተትና ካለፈ በኋላ ቁጭትና ጅራት በስተኋላ እንደሚባለው አይነት የሚሆንብን ምን ሲሆን ነው፣ የምናገኘውን እንጂ የምናወጣውን፣ የምናገኘውን እንጂ የምናስቀምጠው ወይም ደግሞ save እያደረግን ያለውን ነገር አንደምረውም። አብዛኞቻችን በቃ የሚሰሩትን የሚያገኙትን እንጂ። ግን እኔ እያንዳንዱን የድምር ውጤት ስደርስበት በደጅ ስትኖሩ እያንዳንዱ ወጪ ከእናንተ ነው የሚጠበቀው። ከቤት ኪራይ አንስቶ፣ ከአስቤዛ አንስቶ፣ ከዛም የዘለለ ደግሞ እያንዳንዱ ሀታ ወደ ሀገር እንኳን ስንገባ እያንዳንዱን access የምናደርግበት በራሳችን ብር ነውና በደጅ ስትሰሩ በሱ ዙሪያ በሌላ ቪዲዮ በደንብ እመጣላችኋለሁ። እግዚአብሔር በተለይ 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 በደጅ ለመስራት የምታስቡ ወይም ደግሞ የ200 300 ድርሃም ለውጥን አይታችሁ የምትወጡ ሰዎች ከኔ እንድትማሩ ብዬ ሲል በዛች ጊዜ ጠባቧ ጊዜ ውስጥ ራሱ እያንዳንድቷን ወር የምሰራው ወጪ ገቢን ምንን አወራርጄ ስላየሁትና ከዚህ በላይ ጊዜ ማቃጠል መፍጀት እንደሌለብኝ፣ አገር ብሰራ እዚች ጋር ከወጪዎች ቀርቶ እጄ ላይ የሚደርሰውን ያህል እዛ ሰርቼ አገኛለሁ ወይስ አላገኝም፣ እያንዳንዱን calculation አድርጌ ነው። ሌላው ደግሞ ትልቁ ከዛ በላይ በቃ በራሴ ተራምጄ ይሄን ነገር process አድርጌ እንዲገባ እግዚአብሔርም ምክንያት ያደረገልኝ ሌላ ጉዳይ ነው ያለው። ያ ምንድነው? በደጅ ስትሰሩ ከናንተ የበለጠውም ከናንተ ያነሰው እናንተ ላባችሁን እንደዚህ ጠብ አድርጋችሁ ሰርታችሁ በምታመጡት ራሱ እናንተ ወረቀት ስለሌላችሁ ብቻ ነጻነታችሁን የምታጡበት፣ እንደፈለጋችሁ ደጅ እንኳን ወጥታችሁ መንቀሳቀስ የማትችሉበት፣ በቃ already በቃ ባጭሩ የቁም እስረኛ የምትሆኑበት ያ ሰቀቀኖች ለእኔ ገንዘብን ማጣትን መረጥኩኝ። ከ1000 ዓመት ግዛት የ1 ዓመት ነጻነት አላለ ኔልሰን ማንዴላ ይላል የሆነ ጽሁፍና እኔ በደጅ ጊዜያችሁን አቃጥላችሁ የመጣችሁ፣ ምንም ራሱ ደግሞ ሳትይዙ 10፣ 12፣ 13 ዓመት እዛ ሆናችሁ ለመጣችሁ ሰዎች ጤነኛ ሆናችሁ ስትኖሩ እግዚአብሔርን ከምንም ከማንም በላይ እኔ እናንተን ነው ማደንቀው። ምክንያቱም እኔ የሰራኋትን ጊዜ የትኛዋም አጭር ጊዜ ትሁን ያችን ጊዜ በአግባቡ ካልተጠቀምኩበትና በእቅድ ካልኖርኩበት በጣም ነው የሚያናደኝ፣ የሚያበሳጨኝ እና በራሴ እንትን ምለው። እና ያን ሁላ ጊዜ እየሰራችሁ እያጠፋችሁ እየሰራችሁ ምንም ኪሳችሁ አልጨበጥ ብሏችሁ ግን ከዛ በኋላ መታችሁ ጤነኛ ሆናችሁ የምትኖሩ ሰው እጅግ በጣም ነው የማደንቃችሁ። ያረፈደባችሁ ግን ንቁ፣ ማርያምን ነው የምላችሁ፣ ንቁ። ኮንትራት ቤትን የስራ ስራ ምንም አንዳች ለውጥ የለውም። በደጅ ስትኖሩ ለምሳሌ ኮንትራት ቤት ስትሰሩ በፈለጉ ሰዓት ሌሊት የሚቀሰቅሷችሁ፣ ጠዋት የሚቀሰቅሷችሁ፣ ገንዘብ የሆነ ያህል የኪራይ ምናምን ሊወጣ ይችላል እንጂ የደጅ ህይወት ነጻነት አለው ምናምን ይባላል። ውሸት ነው ውሸት። ከሌባ ጋራ ሌባና ፖሊስ ሆናችሁ ሁልጊዜ በቃ የሰቀቀን እንዲህ አንገት ደፍታችሁ አልሰረቃችሁም እኮ። የእናንተ ትልቁ ስርቆት ምንድን ነው? በእናንተ የኢቃማ ገንዘብን ከፍሎ አሰሪዎቻችሁ እነሱ ጋር አለመስራታችሁ ብቻና ብቻ ነው። ሌላ ወንጀል የለባችሁና ከዚህ በላይ ጊዜያችሁን አታቃጥሉ ማለት እፈልጋለሁ። በቤቴ ዙሪያ ደግሞ ያ የጨረቃው ቤት የፈረሰብኝን በሱ ዙሪያ ደግሞ ይዤላችሁ የመጣሁት እግዚአብሔር በአንዱ ሲነሳችሁ በአንዱ ይክሳችኋልና ሌላ ይዤላችሁ የምመጣ ነገር አለ። የመሬቱ ጉዳይ ምን ላይ እንደደረሰ በቀጣይ ቪዲዮ አሳውቃችኋለሁ ውድ ቤተሰቦቼ። ሌላኛው እኔ ጠፍቼ አይደለም፣ በራሴ ነው የገባሁት። አሁንስ ለመመለስ በህጋዊ ነው ወይስ በእንዴት ነው ምናምን የምለው ጥያቄ ካላችሁ ደግሞ እሱም በቀጣይ ላይ መልስላችኋለሁ ውድ ቤተሰቦቼ። ከዚህ በኋላ reality show እያንዳንዱ ውሎቼ ላይ ቪዲዮ ሰራላችኋለሁ። በስደት ዙሪያ ግን ጠፍታችሁ ለምትሰሩ እህቶቼ ቀጣይ ቪዲዮ ሰራላችኋለሁ። ይሄ ቪዲዮ like አድርጉ፣ share አድርጉ፣ አበረታቱኝ እላችኋለሁ። ወዳችኋለሁ። ሰላማችሁ ብዝት ይበልኝ። Bye bye።